እግር ባይኖር መሄጃ ወዳሻ ቦታ መንጎ
ወገኖቼ እባካችሁ እርዱኝ። ኩላሊቴን በጣም አሞኛል።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ተከታታዮቼ እህትና ወንድሞቼ የአገር ላይ ልጆች እንደምን ውላችሁ እንደምን አምሽታችኋል? ያው እንግዲህ ቪዲዮ ላይ እንዳያችሁት እህታችን በጠና ታማለች። ኩላሊቴን አሞኛል ድረሱልኝ እያለች ነው። ይህንን ቪዲዮ ሁላችሁም share በማድረግ ይተባበሩን። ከዚህ በፊትም በተለያዩ መልካም ስራዎች የምታግዘን እዛ ጆርዳን ኤምባሲ ውስጥ የምትሰራ እህታችን ራሄል አለች። ለእሷ ብታደርሱልኝ ደስ ይለኛል። ስልክ ቁጥሯ ያላችሁ እህታችን አንድ ነገር ከሆነች ከተጎዳች በጣም ከሞተች በኋላ ከመረባረብ ይልቅ አሁን በህይወት እንዳያለች እንታደጋት እላለሁ። እባካችሁ share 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 አድርጉት ለበላይ አካል ድረስ። አላህ ይጠብቃችሁ። ከድንገተኛ ህመምና በስደት ላይ ወጥቶ ከመቅረት ይጠብቃችሁ።
ለአንዳንድ ሰዎች ይህንን ቪዲዮ share አድርጉልኝ። በአላህ በምታምኑት ይዣቸዋለሁኝ። እች ልጅ አእምሮ አይሰራም፣ የአእምሮ ህመምተኛ ናት አለች መዳሚቱ ማለት ነው። የዛሬ 14 ዓመት ሆኗታል ከሀገር ከወጣች ማለት ነው። ቤተሰብ ጋር ደውላ አታውቅም፣ ገንዘብም አይከፈላትም። የሆነ ጊዜ ደውላ አሰሪዎቼ በጣም መጥፎ ናቸው፣ ይደበድቡኛል፣ ከቤት መውጣትም አልችልም ብላ እያለቀሰች ስልክ ደውላ ለቤተሰቦቿ ተናግራ ነበረ። ከዛ ቀን ጀምሮ ደግሞ እስካሁን ድምጿን ተሰምቶ አይታወቅም። ግን እንደምንም ብዬ ቁጥሯን አፈላልጌ አግኝቻታለሁ። ያም ሆነ ይሄ ግን አታወራም ምንም ነገር። ሰዎቹን ሳወራቸው ደግሞ አእምሯ ትክክል አይደለም፣ ከሀገር ደግሞ መውጣት አትችልም ብለውኛል። ሶሪያ ነው ያለችው ማለት ነው። ግን ስሰማ ደግሞ ሶሪያ ክፍት እንደሆነ ነው። እናት አባቷ አገር ቤት ወላሂ ታሟል 14 ዓመት ሙሉ ማለት ነው። ስለዚህ የባካችሁ እቺ ልጅ አገሯ እንድትገባ እርዱኝ። አስለን እጇን ራሱ ታስሮ የተለቀቀ ውሻ ነው የሚመስለው። አሁን ፎቶውን አስቀምጥላችኋለሁ።
ለሳራም ለጆርዳን ቆንስላ አድርሱልኝ እባካችሁ። መልእክቴን አይታችሁ share ሳታደርጉ አትለፉ። እያንዳንዳችሁ በፈጣሪያችሁ ስም ይዣቸዋለሁ።
እሺ፣ የልጅቱ ቪዲዮ ደርሶናል። እኛም ለጆርዳን ቆንጽላ ሰጥተን ነበረ። ይህን ቪዲዮ የሰራችሁ ግን ሌላ ልጅ ናት፣ ባለቤቱ አይደለችም። መልሷን ዝም ብላችሁ አዳምጡ ማለት ነው። አሁን ያለችው ልጅ
ጠየኳት። ከዛ ያው ነዋ ታዲያ ምንድን ነው ከዚህ ካለሁበት ካመጡኝ፣ ከዚህ ከጆርዳን ወደ ሳውዲ ከወሰዱኝ ምን ለማድረግ ነው ታዲያ የሚወስዱኝ? ለምንድን ነው መውሰድ የፈለጉኝ? ከዛ ከወሰዱኝ በኋላ ያን የፈለጉትን ማድረግ ኩላሊቱንም ቢሆን አውጥቶ ሊሸጡ ይችላሉ። በዛ ነው የገመትኩት። እነሱ ወደ ሳውዲ እንወስዳለን ብሎ ሲያስቡ።
እንግዲህ መረጃ ስትሰጡ የተዛባ ያልሆነ ነገር ቪዲዮ እየሰራችሁ የምትለቁ ልጆች እባካችሁ ታቀቡ። ለምን ሌሎቹ እንዳይደረስላቸው እያደረጋችሁ ነው ማለት ነው።
ችግር የለም እገባዋለሁ። አዎ ምንም ችግር የለም። አዎ እሱ ነው በቃ።
ይኸው እንግዲህ ቤተሰብ ወዳጆች፣ ሀና በሰላም ገብታለች ወደ ሀገሯ። ይኸው ከአይን ከጥርሷ በሰላም ገብታለች። እንግዲህ ደስ ይበላችሁ። ያው ይሄ ምንድነው የእናንተ መቀናጀት፣ የእናንተ መሳተፍ የብዙ
ያለው እና ሁላችሁም በጣም ነው የማመሰግነው። እዚህ ያው ሚክም አለ፣ የሚቀበል ሰው መጥቷል እና ሁላችሁም በጣም ነው የማመሰግነው። በጣም ደስ ብሎኛል። በጣም ነው የማመሰግነው። ደስታዬን ሁላችሁም አብረን ተካፈሉልኝ ማለት ነው።
የእህታችንን ጉዳይ ኤምባሲ ይዞታል። ኤምባሲ ጋር ደርሷል። እንደደረሰው ቪዲዮ በተለቀቀ 15 ደቂቃ ባልሞላ ጊዜ ውስጥ ነው ኤምባሲ ጋር እንደደረሰ የሰማሁትኝ። በዚህ አጋጣሚ ለእህታችን በድጋሚ አላህ ይማራት እላለሁኝ። ለቤተሰቦቿ መጽናናት እንመኛለሁኝ። ያው እንግዲህ ፖሊስ የያዘው ነገር ነው። ፖሊስ ማጣራት ጀምሯል። ውጤቱን ደግሞ እነ ታሜ ኢንሻአላህ ያቀርቡልናል የሚል ግምት አለኝ። በተረፈ ለሁላችሁም በስደት ላይ ያላችሁት ወንድሞቼ ወጥቶ ከመቅረት አላህ ይጠብቃችሁ። ከድንገተኛ አደጋ አላህ ይሰውርላችሁ፣ ይሰውራችሁ፣ አላህ ይጠብቃችሁ። እውነቴን ነው፣ ከባድ ነው። ለኛ ሳይሆን እኛማ የሞተ አንዴ ነው ዝሮ ዝሮ ወላጅ ቤተሰብ ግን
ህይወት ባልሰመረ በማይሞላ ህይወት ባልሰመረ ኑሮ የነፍሷ ነጻነት በሰው ሀገር ታስሮ በዓመታት ፍነጋ በመንፈስ ካቴና አቀርቅራ ዝላ ከፍ ላትል ባክና የልጅነት ወዟ እያደር ተመጦ የነገ ተስፋዋ ከላይዋ ተሟጦ።
ራሷ ሳይደላት ሳይመቻት ስደት ቀልጣ ታበራለች ሌላ ለማስደሰት። የመቆም እጣዋን በመቆም ምትገፋ፣ እድሜ እየገበረች ለሌላ ምትለፋ፣ ተጨራምታ ብትኖር ምንም ብትከፋ፣ በማተቧ ያለች በትንፋሿ ተስፋ፣ በናፍቆት ሐይቅ ላይ በትዝታ ደሴት ሌጣ ተንሳፋፊ የአረብ አገሯ ሴት፣ ባሻገር እያየች የቀረች ርቃ፣ ጉልበቷን ገብራ ለቤተሰብ ደቃ፣ የድህነት ታጋይ የስደት ወታደር እንጀራ ፍለጋ መንደር፣ የቤተሰብ ቤዛ የንፋስ ላይ ሻማ፣ ብርሃን ፈጣሪ ለራሷ ጨለማ፣ ከምንም ከማንም ከሁሉም ያልሆነች ህልሟ ሳይሞላላት ባክና በማይሞላ ህይወት
ወሬ ደርሶታል። እንደኔ በስደት የሚንቀላወስ ከዚያ ከሀገር ቤት ሆኖ እኮ ነው ከእናት አባት ምርቃት ፈቀቅ ባላሉበት የእናንተ ፎቶ ይደርሳችኋል። እንዲያው ለፎቶ ያህል ብቻ ፈገግ ያላችሁበት። ከዚያም እንዲህ ካማረብህ ከዱንያ ምን ጎደለ የመባሉ ወሬ ደርሶታል። ይሄ በከነከነኝ ጊዜ እንዲህ የምትሏን ግጥም አቀለምኩኝ። ባይሰሙት ነው እንጂ፣ ባይሰሙት ነው እንጂ በህመም ተጎሽሜ ያቃሰትኩ ውለታ፣ ቤቴ ወና ሆኖ በናፍቆት ስረታ፣ ሆዴን ባርባር ሲለኝ ሰው ሳይኖር ከጎኔ ድምፅ አልባው ጩኸቴን ባይሰሙት ነው ያኔ፣ ባይሰሙት ነው እንጂ ጥርሴን አይተው የሚሉኝ ደስታው ገደብ አልባ፣ እንባ ብርቅ ሆኖብኝ ሳለቅስ ያለ እንባ። እንደኔ
በኩዌት፣ በዱባይ፣ በአውሮፓ ያለሽው፣ በየመን፣ በቤሩት፣ ሳኡዲም ያለሽው፣ በባህሬን፣ በምስር፣ ሊቢያም ላይ ያለሽው፣ ያሰሪሽን ጸባይ ቻል አርገሽ የኖርሽው፣ በጀርመን፣ በእንግሊዝ፣ ለንደንም ያለሽው፣ ኑሮን ለማሸነፍ ከሀገር የወጣሽው፣ በቤተሰብ ናፍቆት መከራ ያየሽው፣ አይዞሽ የኔ እህት ስደት ላይ ያለሽው፣ ተርበሽ ተጠምተሽ ተደፍተሽ ያለሽው፣ ለህመም ስቃይሽ አይዞሽ ባይ ያጣሽው፣ ደስታሽን ተነፍገሽ በስጋት ያለሽው፣ ለቤተሰብ ብርሃን መስዋዕት የሆንሽው፣ ክፉንም ደጉንም።